ሰላም ሰላም ውድ የቻናላችን ቤተሰቦች፣ ሰላማችሁ ይብዛ በያላችሁበት። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደ ንስር አካዳሚ በሰላም መጣችሁ እያልኩኝ፣ ንስር አካዳሚ እንደሚታወቀው መሰረታዊ የእንግሊዝኛ ትምህርትን ከመጀመሪያው ጀምረን እያስተማርን እንገኛለን። በዛሬ ቪዲዮአችን ደግሞ አዲስ ትምህርት ይዤላችሁ መጥቻለሁ። ወደ ቪዲዮ ከመግባታችን በፊት ግን subscribe፣ like፣ share በማድረግ የአንድ ደቂቃ ስራ ናት፣ ትተባበሩናላችሁ። በዛሬ ቪዲዮ ይዤላችሁ የመጣው ኢትዮጵያ ውስጥ ያሉ ስሞችን እንዴት እንጽፋለን እና እንዴት እናነባለን የሚሉትን እሱን ለማሳየት ነው የመጣው። በደ ፊደል የሚጀምሩ ስሞችን ለመጻፍ አብረን የምናይ ይሆናል። ልጀምር። ዳግማዊት፣ ዳግማዊት የሚለውን ለመጻፍ DAGMAWIT። አሁን እዚህ ጋር ዳን ለመጻፍ D ና A ን እጠቀማለሁ። ግን ለመጻፍ G ን እጠቀማለሁ። ማን ለመጻፍ ደግሞ M እና A፣ ዊን ለመጻፍ W እና I፣ ትን ለመጻፍ T ብቻዋን። ስለዚህ ዳግማዊት የሚለው ሲጣፍ ይሄን ይመስላል ማለት ነው። ዳግማዊት፣ ዳግማዊት። ቀጥሎ የሚመጣው ደግሞ ዲ ቦ ራ፣ ዲቦራ የሚለውን ለመጻፍ DIBORA። ልብ በሉ። D ለመጻፍ D እና I፣ ቦን ለመጻፍ B እና O፣ ራን ለመጻፍ R እና A፣ በአንድ ላይ ዲቦራ፣ ዲቦራ የሚለው ሲጻፍ ይህን ይመስላል ማለት ነው። ዲቦራ። እሺ፣ ቀጣይ ደግሞ ደብሪቱ፣ ደብሪቱ የሚለውን ለመጻፍ DEBRI2። አሁን እዚህ ጋር ደብሪቱ የሚለውና ደን ለመጻፍ D እና E፣ ብን ለመጻፍ B ብቻዋን፣ ሪን ለመጻፍ R እና I፣ ቱን ለመጻፍ T እና U፣ በአንድ ላይ ደብሪቱ የሚለው ሲጻፍ ይህን ይመስላል ማለት ነው። ደብሪቱ። ወደ ቀጣይ ስንሄድ ድ ን ቅ ነሽ፣ ድንቅ ነሽ የሚለውን ለመጻፍ DINKNESH፣ ድንቅ ነሽ። አሁን እዚህ ጋር DI ድን ለመጻፍ DI እየተጠቀምኩ፣ ብዙ ጊዜ የሰው ስም ስንጽፍ ስድስተኛ ፊደሎች መጀመሪያ ሲመጡና ተከታታይ ሲመጡ I ን ብንጠቀም የተሻለ ይሆናል የሚለው። ለምሳሌ D ን ለመጻፍ D እና I ን እንጠቀማለን። ንን ለመጻፍ N ን እንጠቀማለን። ቅን ለመጻፍ K፣ ነን ለመጻፍ ደግሞ NE፣ ሽን ለመጻፍ SH፣ በአንድ ላይ ድንቅነሽ፣ ድንቅነሽ ይላል ማለት ነው። ድንቅነሽ። Okay፣ ወደ ቀጣይ ሲሄድ ደግሞ ደራ፣ ደራርቱ ይላል። ደራርቱ የሚለውን ለመጻፍ DERARTU፣ ደራርቱ። ደን ለመጻፍ D እና E፣ ራን ለመጻፍ R እና A፣ ርን ለመጻፍ R ብቻዋን፣ ቱን ለመጻፍ T እና U፣ በአንድ ላይ ደራርቱ የሚለውን ለመጻፍ ይህን ይመስላል። ደራርቱ። Okay፣ ወደ ቀጣይ ስንሄድ ዳዊት፣ ዳዊት የሚለውን ለመጻፍ DAWIT ዳዊት። ዳን ለመጻፍ D ና A እንጠቀማለን አራተኛ ስለሆነ፣ ዊን ለመጻፍ W እና I፣ ትን ለመጻፍ T ብቻዋን፣ በአንድ ላይ ዳዊት። ቀጣይ ደበበ፣ ደበበ የሚለውን ለመጻፍ DEBEBE። አሁን ሁሉም እዚህ ጋር አንደኛ አንደኛ ናቸው። E ን የሚያስከትሉ ማለት ነው። ደን ለመጻፍ D እና E፣ በን ለመጻፍ B እና E፣ አሁንም በን ለመጻፍ B እና E፣ በአንድ ላይ ደበበ ተብሎ ይጻፋል ማለት ነው። ደበበ። ቀጣይ ደግሞ ደረጀ፣ ደረጀ የሚለውን ለመጻፍ DEREJE። ደን ለመጻፍ D እና E፣ ረን ለመጻፍ R እና E፣ ጀን ለመጻፍ ደግሞ J እና E፣ በአንድ ላይ ደረጀ። ደረጀ የሚለው ሲጻፍ ይህን ይመስላል። ደረጀ፣ ደረጀ። ዳኛቸው፣ ዳኛቸው የሚለውን ለመጻፍ ደግሞ DAGNACHEW። ዳን ለመጻፍ D ና A፣ ኛን ለመጻፍ እዚህ ጋር ደግሞ ባለሶስት ፊደል ናት GNE፣ ሶስቶች በአንድ ላይ ማለት ነው። ቸን ለመጻፍ ደግሞ CHE፣ ውን ለመጻፍ W፣ በአንድ ላይ ዳኛቸው የሚለው ሲጻፍ ይህን ይመስላል ማለት ነው። ዳኛቸው። ወደ ቀጣይ ደግሞ ዳንኤል፣ ዳንኤል የሚለውን ለመጻፍ DANIEL፣ ዳን ለመጻፍ D እና A፣ ኔን ለመጻፍ ንና A ን ለመጻፍ በአንድ ላይ NEA፣ ልን ለመጻፍ L ብቻዋን፣ ዳንኤል ዳንኤል። ደመቀ ደመቀ ብለን ለመጻፍ ደግሞ DEMEKE፣ ደ D ና E፣ መ M ና E፣ ቀ K ና E፣ በአንድ ላይ ደመቀ ደመቀ። ደስታ ደስታ ብለን ለመጻፍ ደግሞ DESTA ደስታ። ደን ለመጻፍ D ና E ናት። ስን ለመጻፍ S ብቻዋን፣ ታን ለመጻፍ T ና E በአንድ ላይ ምን ይሆናል? ደስታ ደስታ የሚለው ሲጻፍ ይህን ይመስላል ማለት ነው። ደሳለኝ ደሳለኝ የሚለው ሲጻፍ DESALEGN፣ ደን ለመጻፍ D እና E፣ ሳን ለመጻፍ S እና A፣ ለን ለመጻፍ L እና E፣ ኝን ለመጻፍ ደግሞ GN፣ በአንድ ላይ ደሳለኝ ብሎ ለመጻፍ እነዚህ እንጠቀማለን ማለት ነው። ደሳለኝ ከበድ ትላለች። መጨረሻ ላይ ማን ስላለች ነው? G እና N። G እና N ደግሞ ማንን ለመጻፍ ነው? ኝን ለመጻፍ G እና N እንጠቀማለን ማለት ነው። ደሳለኝ። እሺ፣ ዲ ባባ ዲባባ ብለን ለመጻፍ ደግሞ DIBABA። እዚህ ጋር ልብ በሉ፣ D ሶስተኛ ስለሆነች D እና A ን ተጠቀምኩ። ባ አራተኛ ስለሆነች BA፣ አሁንም ባ አራተኛ ስለሆነች BA። ዲባባ ብሎ ለመጻፍ ይህን እንጠቀማለን ማለት ነው። ዲባባ ዲባባ። Okay። ደጉ ደጉ ብለን ለመጻፍ DEGU ደጉ ብለን ለመጻፍ ማለት ነው። ደን ለመጻፍ D እና E፣ ጉን ለመጻፍ G እና U፣ በአንድ ላይ ደጉ ብለን ለመጻፍ ይችን ትመስላለች። ደጉ። ቀጣይ ደግሞ ዳግም ዳግም ብለን ለመጻፍ DAGIM ዳግም። ዳን ለመጻፍ D እና A፣ ግን ለመጻፍ G እና I፣ ምን ለመጻፍ M ብቻዋን፣ በአንድ ላይ ዳግም ብለን ለመጻፍ ይጠቅመናል ማለት ነው። ዳግም ዳግም። Okay፣ ቀጣይ ደግሞ ዳምጤ ዳምጤ ብለን ለመጻፍ DAMTA ዳምጤ። D ና A ዳ፣ ምን ለመጻፍ ም M ብቻዋን፣ ጤን ለመጻፍ ደግሞ T ና A በአንድ ላይ ዳምጤ። ደርጀው ደርጀው ብለን ለመጻፍ ደግሞ ደን ለመጻፍ D ና E፣ ርን ለመጻፍ R ብቻዋን፣ J ን ለመጻፍ J ና E፣ ውን ለመጻፍ W ብቻዋን፣ በአንድ ላይ ደርጀው የሚለው ሲጻፍ ይህን ይመስላል ማለት ነው። ደርጀው። ስለዚህ በዛሬ ቪዲዮአችን በደ ቤተሰብ ኢትዮጵያ ያሉ ስሞችን ለመጻፍ ሞክረናል ማለት ነው። እናንተ ደጋግማችሁ እስክሪብቶና ወረቀት ይዛችሁ መለማመድ ነው። በጣም ቀላል ነው። ማወቁ ደግሞ በጣም አይከፋም። ያው እንደሚታወቀው mobile banking ለመጠቀም ቴሌብር ምናምን አለ፣ ብዙ ጥቅም ያላቸው ስለሆኑ እናንተ ደጋግማችሁ ማየት ነው። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። Thank you።